ዘርፌ በጣም እንወድሻለን። በአንቺ ውስጥ ያለውን የእግዚአብሔርን ጸጋ እጅግ እናከብራለን። እስኪ ያጨበጨብን ወደዚህ እንጋብዛታለን።
ክብር ለእግዚአብሔር። ጭብጨባ የሚገባው ለማን ነው? እልልታ የሚገባው ለማን ነው? ውዳሴ የሚገባው ለማን ነው? የእሱን ክብር እኛ አንወስድም። ኢየሱስ ይታይልን። እግዚአብሔር ብቻ ይታይልን። እስኪ የታል ጭብጨባ ለጌትነቱ፣ ለጌትነቱ? እሺ፣ በፍቅር ቁጭ እንድትሉ ጋብዛችኋለሁ። እግዚአብሔር ያክብርልኝ። ቃል ስላለኝ እሱን ቃል ወደ ልቤ የመጣውን ቃል አካፍላችሁና ከዛ እንዘምራለን። መጽሐፈ መሳፍንት ምዕራፍ 13 ከቁጥር 24 ጀምሮ እናገኘው የእግዚአብሔር ቃል ነው። ይሰማል አደል? በደንብ ቃሉ ምን ይላል? ሴቲቱም ወንድ ልጅ ወለደች፣ ስሙም ሳምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። የእግዚአብሔርም መንፈስ በጾርናአ በኤሽታኦል መካከል ባለው በዳን ሰፈር ውስጥ ያነቃቃው ጀመር። እሺ፣ ታሪኩን ጠቅለል አድርጌ እናገራለሁ። እግዚአብሔር ዛሬ ለዚህ ጉባኤ መልእክት ስላለው እኔ ደግሞ የእግዚአብሔር ባሪያ ስለሆንኩ የተባልኩትን ማሳለፍ ስላለብኝ እናገራለሁኝ። ሳምሶን የሚባል ልጅ ተወለደ። የእግዚአብሔር ኃይል በጸጉሮቹ የነበረበት በጣም ብርቱና ኃይለኛ ሰው ነበር ሳምሶን። እስራኤል ብዙ ተስፋ ያደርጉት ነበር። ቀንበር ስለነበረባቸው፣ ችግር ስለነበረባቸው ከችግራችን ያስመልጠናል ብለው በጣም ያስቡ ስለነበረ ተስፋም ያደርጉት ነበር። ሳምሶን በጣም ኃይለኛ ሰው ነው። የእግዚአብሔር ክብር በኃይል ያለበት ሰው ነው። ቁጥር 14 ላይ የእግዚአብሔርን ቃል ስታነቡ ምን ይላል? ሳምሶን ወደ ተምና ወረደ፣ በተምናም ከፍልስጤማውያን ልጆች አንዲት ሴት አየ ይላል። ሳምሶን የእግዚአብሔር ባሪያ ነው። በእኛ ቋንቋ የተቀባ ነው። እሱ ግን ከስራው ዘወር ብሎ ልቡ በሴት ተጠመደ። በዚህ ዘመን እግዚአብሔር በእናንተ ሊሰራ አስቦ፣ እግዚአብሔር በእናንተ ላይ ዓላማ አድርጎ ልባችሁን ወደ ሴት የምታዞሩ፣ ልባችሁን ወደ ወንድ የምታዞሩ የእግዚአብሔር ቤተሰቦች እንድትሰሙኝ እፈልጋለሁ። ታሪኩን ሳሳጥረው የሳምሶን መጨረሻ ምንድን ነው? ደሊላ የምትባል ሴት ላይ መውደቅ ነበረ። ደሊላ ጸጋውን ያስላጨችው ሴት። በዚህ ዘመን ብዙ ደሊላዎች አሉ። የእናንተን ጸጋ ሊያስላጩ ከዲያብሎስ የሚላኩ ታውቃላችሁ። ዛሬ እኔ ለዚህ ጉባኤ እንድትጠነቀቁ ነው የማሳስበው። እግዚአብሔር በእናንተ ላይ ብዙ ፕላን እያለው ዓይናችሁን ከእግዚአብሔር እውነት ላይ አንስታችሁ ሴት ላይ ስታረጉ መውደቅ ይሆናል። ወንድ ላይ ስታረጉ መውደቅ ይሆናል። እየተቃወምኩ ያለሁት የእግዚአብሔርን ቅዱሱን ጋብቻ አይደለም። ሳምሶን ከዘሩ ያልሆነችውን፣ ከወገኑ ያልሆነችውን ፍልስጤማዊ፣ ፍልስጤማውያኖች ደግሞ ሊገሉት ይፈልጉ ነበረ። ሳምሶን ብርቱ ሰው ነበር። በአህያ መንጋጋ ሺውን የጨረሰ ነበረ። ከአንበሳ መንጋጋ ማር ያወጣ ጀግና ነበር። በአንድ ሴት በአንድ ሴት ምክንያት ግን ኃይሉን አጣ። ጸጉሩን አጋድማ እያባበለች እያጫወተች እግዚአብሔር በሱ ላይ ያለውን እቅድና ዓላማ ሳይፈጽም ላጨችው። እህቶቼ፣ ወንድሞቼ፣ በእግዚአብሔር ፍቅር እለምናቸዋለሁ፣ ተጠንቀቁ። ደሊላን ተጠንቀቋት። እህቶችም ደሊላን ተጠንቀቁ። የወንድ ደሊላ አለ፣ ዝም ብሎ መጋደም የሚፈልግ፣ በእግዚአብሔር መንገድና ስርዓት ሳይሆን ያንችን ያንተን ጸጋ ሊላጭ የመጣ፣ ልትላጭ የመጣች። ስለዚህ ያኔ እንደ ዮሴፍ አልተኛም፣ እግዚአብሔርን አልበድልም ማለት አለብን። ዛሬ ከዚህ ከብርቱ ሰው የምንማረው መቼስ መጽሐፍ ቅዱስ የተጻፈልን በውድቀታቸው እኛ እንድንማር፣ በከፍታቸው ደግሞ በሱም እንድንማር ስለሆነ እኔ ዛሬ ለዚህ ጉባኤ ይሄ መልእክት አለኝ። ተጠንቀቁ። እናንተ ለክርስቶስ ኢየሱስ በዚህ ዘመን የተለያችሁ ሰራዊት ናችሁ። ታምናላችሁ? ታምናላችሁ ወይ? በመንፈስ ቅዱስ ከእግዚአብሔር ልጆች ሆናችኋል። ስለዚህ ሁልጊዜ ሰይጣን አይኑ እናንተ ላይ ይሆናል። ብዙ ፈተናዎች፣ ብዙ ወጥመዶች ይዞ ይመጣል። ያኔ እንደ ሳምሶን ጭን ላይ ተኝቶ ከመጋደም ማስተዋል ማስተዋል አለባችሁ። እግዚአብሔር በእናንተ ሊሰራ ያለውን ስራ እንዲፈጽመው ከፈለጋችሁ ሁልጊዜ በእግዚአብሔር መንፈስ መውጣት አለባችሁ። ወንድም ይምጣ ሴትም ይምጣ እግዚአብሔርን መጠየቅ፣ መንፈስ ቅዱስ ደግሞ ምሪት ይሰጣል። እና ከዚህ ኃያል ሰው ይሄን እንማራለን። መጨረሻ ላይ ምን አረጉት? ፍልስጤማውያን በጣም በቃ ይናደዱበት ስለነበር ከተላጨ በኋላ እንደ ድሮ ኃይል አለኝ ብሎ ዘራፍ ብሎ ሲነሳ የለም፣ ኃይሉ ሄደዋል። ኃይሉ ጸጉሩ ላይ ነበረ። ወሰዱትና ተጫወቱበት፣ አይኑን አወጡት ይላል። በኢየሱስ ስም እኔ ዛሬ ይሄ እኛ ላይ አይሁንብን፣ ይሄ እኛ ላይ አይሁንብን። መንፈስ ቅዱስ ማስተዋል ይስጠን። ኃጢአትን፣ ስካርን፣ መጠጥን፣ ዓለማዊ የሆኑትን ነገሮች ሁሉ ትተን ለእግዚአብሔር ተለይተን ተቀድሰን እንድንኖር እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔር ስለ እናንተ ብዙ ይናገራል። እቀባሃለሁ፣ እሰራብሃለሁ። ምክንያቱም ሰይጣን ምድር ላይ በሰው እንደሚገለጥ ሁሉ እግዚአብሔርም ስራውን ለምድሪቱ በረከት የሚያመጣው በሰው ነው። ስለዚህ እኛ ለክርስቶስ ኢየሱስ የተለየን ምርጥ ዘሮች ነን። ታምናላችሁ ወይ? ምርጥ ዘር ነህ፣ ምርጥ ዘር ነሽ። ስለዚህ እራሳችሁን ጠብቁ። በሚያልፍ ነገር ተወስዳችሁ እግዚአብሔር ካሰበላችሁ ክብር እንዳትወሰዱ ራሳችሁን ጠብቁ። ብዙ ተመሳስሎ የሚመጣ ስላለ ማለት ነው። በዚህ ዘመን ብዙ እየተመሳሰለ እየመጣ የእግዚአብሔር የሆኑትን ያወጣል ወደ ጨለማ። ስለዚህ በርትተን ነቅተን ራሳችንን ጠብቀን ለዚህ ትውልድ ደግሞ እኛ ምንድን ነን? ብርሃን ነን። መጽሐፍ እንዲል እናንተ ለዓለም ብርሃን ናችሁ ብለዋል። የምናበራው ራሳችንን ስንጠብቅ ነው። ጨው ወጥ ውስጥ ሲገባ ያጣፍጣል። ስለዚህ እኛ የምድር ጨው ነን አይደል እንዴ? ምድሪቱን ይቺ አልጫ አልጫ የምትለው ምድር ጨው ጠብ ስታረጉበት ይጣፍጣል። ስለዚህ ይሄንን ተልእኮ እንድንፈጽም ራሳችንን መጠበቅ አለብን። ያለ ቅድስና እግዚአብሔር አይታይም። ብዙ ወጣት ያለው እኔ እናገራለሁ ዛሬ። ቅድስና ለእግዚአብሔር ይሁን። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር። ይሄ የኛ ሰውነት የመንፈስ ቅዱስ ማደሪያ ነው። ቤታችን ሰው ሲመጣ እናጸዳለን፣ እናስተካክላለን በአቅማችን። የእግዚአብሔር ማደሪያ የሆንነው ደግሞ እኛ ልንጸዳ ያስፈልጋል። ስለዚህ የመንፈስ ቅዱስ ማደሪያ ናችሁ፣ ሰውነታችሁን እንዳታቆሽሹ። ዛሬ እኔ ለዚህ ጉባኤ ያለኝ ምክር ይሄ ነው። ጌታ ይባረክ፣ ጌታ ይባረክ። እግዚአብሔር ጻድቅ አምላክ ነው። ይኸውላችሁ እግዚአብሔር ሲገስጸንም መውደድ አለብን። አባት ስለሚወድ ነው ልጁን የሚቆነጥጠው እንዳይመስላችሁ። ብዙ ጊዜ እኔ አንድ ወንድም ነበረኝ በሕፃንነቴና የማይሆን ቦታ ስሄድ ይገርፈኝ ነበር። አልወደውም፣ እናደድ ነበረ። በቃ ለምንድነው የሚመታኝ እያልኩ። ዛሬ ላይ ሆኜ ሳስበው ግን ለጥቅሜ ነው። ዛሬ እኔ ያለሁበት ቦታ እንድደርስ ቤተሰቦቼ ባይቆጣጠሩኝ ባይቆነጥጡኝ መረን ነበር የምሆነው። ስለዚህ እግዚአብሔር በተለያየ ጊዜ በተለያየ ሁኔታ ይናገራችኋል። የሚናገራችሁ ስለሚወዳችሁ ነው። የሚናገራችሁ እንድትጠፉበት ስለማይፈልግ ነው። ስሙ ይባረክ። የተናገረን ስሙ ይባረክ። ያስተማረን ስሙ ይባረክ። አሁን እንዘምራለን። ጌታን ደግሞ በቅኔ ከፍ ከፍ እናደርገዋለን። እግዚአብሔር የፍጥረት መነሻ፣ እግዚአብሔር፣ እግዚአብሔር የሁሉ መድረሻ፣ እግዚአብሔር፣ እግዚአብሔር፣ እግዚአብሔር የፍጥረት መነሻ፣ እግዚአብሔር፣ እግዚአብሔር የሁሉ መድረሻ፣ እግዚአብሔር፣ እግዚአብሔር። ማነው በደመና መሃሎችን ያሰረ? ባህር ውቅያኖስን ሰፍሮ በእጆቹ ያኖረ? ከወዴት አለ የሚመስልህ? አንተ እኮ ጌታ ያው አንተ ነህ። ከወዴት አለ የሚመስልህ? አንተ እኮ ጌታ ያው አንተ ነህ። እግዚአብሔር የፍጥረት መነሻ፣ እግዚአብሔር፣ እግዚአብሔር የሁሉ መድረሻ፣ እግዚአብሔር፣ እግዚአብሔር። ሁሉን በቃል የሚሰራ፣ ሕይወትን የሚሰጥ፣ ጉምን ነፋሳት አየርን በእጁ የሚጨብጥ፣ ውሃን በልብሱ ማነው የሚቋጥር? እንደ ያህዌ እንደ ውሃን በልብሱ ማነው ሚቋጥር? እንደ ያህዌ እንደ እግዚአብሔር። እግዚአብሔር የፍጥረት መነሻ፣ እግዚአብሔር፣ እግዚአብሔር የሁሉ መድረሻ፣ እግዚአብሔር፣ እግዚአብሔር። ካለመኖር ወደ መኖር ሁሉንም ያወጣ፣ በቃል ብቻ ይሁን ብሎ ፍጥረትን ያመጣ፣ በየብስ ያሉትን በየወገኑ ይሁን ስላለ ሆነ እንደ ቃሉ። በየብስ ያሉትን በየወገኑ ይሁን ስላለ ሆነ እንደ ቃሉ። እግዚአብሔር የፍጥረት መነሻ፣ እግዚአብሔር፣ እግዚአብሔር የሁሉ መድረሻ፣ እግዚአብሔር፣ እግዚአብሔር። የእግዚአብሔር መንፈስ ወደ እውነት እኔን የመራህ አለ ከኔ ጋር መጽናናቴ ረዳቴ ነህ። የእግዚአብሔር መንፈስ ወደ እውነት እኔን የመራህ አለ ከኔ ጋር መጽናናቴ ረዳቴ ነህ። ሃሌሉያ፣ ክብር ይሁንለት። የርስቴ መያዣ ሕያው ማህተሜ፣ በልቤ የምትቃትት እስከ እነ ድካሜ፣ ኢየሱስ ጌታ ነው እንድል ኃይሌ ሆንከኝ። መምህር አንተ ነህ ሁሉን ያስተማርከኝ። የእግዚአብሔር መንፈስ ወደ እውነት እኔን የመራህ አለ ከኔ ጋር መጽናናቴ ረዳቴ ነህ። ሃሌሉያ፣ ክብር ይብዛለት፣ ምስጋና ይብዛለት፣ እልልታ ይብዛለት። እስኪ ሰማኝ ዘልቆ ህልውና ክብር ከመታወቅ እስኪያልፍ መገኘት መኖር፣ ድካሜን ልታገዝ በውስጤ እየቃተትክ አለ በኔ አጽናኙ ስለ እኔ የማለ።
መጽናናቴ ረዳቴ ነህ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር መንፈስ ክብር ላንተ ይሁን፣ እልልታ ይሁንልህ፣ ውዳሴ ይሁንልህ። ሃሌሉያ። የሕይወት መንፈስ ነህ፣ ሕይወት የሆንክልኝ፣ ለአብና ለወልድ መኖሪያ ያረከኝ፣ አሁንም አበርታኝ በውስጤ ልጠንክር፣ ክርስቶስ በልቤ በእምነት እንዲኖር፣ የእግዚአብሔር መንፈስ ወደ እውነት እኔን የመራህ፣ አለ ከኔ ጋር መጽናናቴ ረዳቴ ነህ። ሃሌሉያ። ምስጋና ይገባው እሱ ነው። ውዳሴ የሚገባው እሱ ነው። እልልታ የሚገባው እሱ ነው። እስኪ ሰማኝ ዘልቆ ህልውና ክብር ከመታወቅ እስኪያልፍ መገኘት መኖር፣ ድካሜን ልታገዝ በውስጤ እየቃተት፣ አለ በእኔ አጽናኙ ስለ እኔ የማለ የእግዚአብሔር መንፈስ ወደ እውነት እኔን የመራህ፣ አለ ከኔ ጋር መጽናናቴ ረዳቴ ነህ። ይብዛለት ምስጋና፣ ይብዛለት እልልታ፣ ይብዛለት እልልታ፣ ይብዛለት እልልታ። ሃሌሉያ። ህልውና መገኘት አስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴ፣ ህልውና እስኪ ሞላው ቤቴ፣ ህልውና እስኪ ሞላው ቤቴ፣ መገኘትህ እስኪ ሞላው ቤቴ፣ ህልውና እስኪ ሞላው ቤቴ፣ መገኘትህ እስኪ ሞላው ቤቴ፣ ህልውና መገኘትህ ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴን፣ ህልውና እስኪ ሞላው ቤቴን፣ ህልውና እስኪ ሞላው ቤቴን፣ መገኘትህ እስኪ ሞላው ቤቴን፣ ህልውና እስኪ ሞላው ቤቴን፣ መገኘትህ እስኪ ሞላው ቤቴን። እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስካይ ያንተን መገኘት፣ ጉልበቴም እስኪዝል ይንበርከክ ደጅ ናፍቆቱ፣ አንተ ነህና ፍስሐዬ ደስታዬ።
መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል፣ ምንም እንዳልጎደለኝ። ደስታዬ፣ ፍስሐዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል፣ ምንም እንዳልጎደለ። ህልውና መገኘት አስጮኸኛል ጠዋትና ማታ፣ አላቆምም መንኳኳቴን ህልውና እስኪ ሞላው ቤቴን፣ ህልውና እስኪ ሞላው ቤቴን፣ መገኘት እስኪ ሞላው ቤቴን፣ ህልውና እስኪ ሞላው ቤቴን፣ መገኘትህ እስኪ ሞላው ቤቴን። እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴም እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና ፍስሐዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል፣ ምንም እንዳልጎደለ። ደስታዬ፣ ፍስሐዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል፣ ምንም እንዳልጎደለኝ። ሃሌሉያ፣ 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 ሃሌሉያ። ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። አድናቆት ያንስሃል ቢጨመር ቢጨመር፣ ጌታ ሆይ ተመስገን። ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። አድናቆት ያንስሃል ቢጨመር ቢጨመር፣ ጌታ ሆይ ተመስገን። ሃሌሉያ። ይብዛለት፣ ይብዛለት፣ ይብዛለት። ስሙ ይባረክ፣ ምስጋና ይገባዋል። ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ ነው። ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ ነው። የሕይወቴ የከፍታዬ ምክንያት መዳኔ ሆንክላት ለአንዷ ነፍሴ፣ ወደ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱስ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱስ። ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። አድናቆት ያንስሃል ቢጨመር ቢጨመር፣ ጌታ ሆይ ተመስገን። ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። አድናቆት ያንስሃል ቢጨመር ቢጨመር፣ ጌታ ሆይ ተመስገን። ሃሌሉያ። ብዙ አድርገህልኛል ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ። ብዙ አድርገህልኛል ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ ነው። የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳኔ ሆንክላት ለአንዷ ነፍሴ፣ ወደ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱስ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ። አቤት ያለው ሰላም ካንተ ጋር ሲጠጋጉ ወደ ደረትህ አዳሜ ስትናገር የፍቅርን ቋንቋ መቼ ይታወቃል? ወፎቹ ሲንጫጩ ሌሊቱ ሲነጋ። አቤት ያለው ሰላም ካንተ ጋር ሲጠጋጉ ወደ ደረትህ ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቃል? ወፎቹ ሲንጫጩ ሌሊቱ ሲነጋ። ሃሌሉያ። ኃያል ሆይ በኃይል ኃያል አደረከኝ፣ ብርቱ ሆይ በብርታት ብርቱን አደረከኝ።
እየማርከኝ፣ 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 እየማርከኝ። ኃያል ሆይ በኃይል ኃያል አደረከኝ። ብርቱ ሆይ በብርታት ብርቱን አደረከኝ። እየማርከኝ፣ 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 እየማርከኝ። ሃሌሉያ! ምስጋና የሚገባው እሱ ነው። እልልታ የሚገባው እሱ ነው። የተሸከመን በምህረት ዓይኖቹ የሚያየን እሱ ነው። ክብር ይብዛለት፣ ምስጋና ይብዛለት፣ እልልታ ይብዛለት። ያገዘን እሱ ነው። ያቆመን እሱ ነው። የደገፈን እሱ ነው። ምሕረት ያበዛልን እሱ ነው። ይገባዋል፣ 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 ይገባዋል። አምላክ ነውና ይገባዋል። ንጉሥ ነውና ይገባዋል።